Three, go, ጀምሪ።
እሺ።
አልጀመርሽም?
ጀምሬያለሁ።
ሰላም ጤና ስጥልን። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? የእግዚአብሔር ሰላምታ ይብዛላችሁ እያልኩኝ ዛሬ ደግሞ ይኸው ምን ውስጥ እንደመጣው አያችሁኝ? ምን ውስጥ እንደመጣው ማለት ነው። በጣም ለምለም ነው። ኮባ አለ፣ ከዚህ ጋር ኮባ አለ፣ ከዛ ጋር ኮባ አለ፣ ከዚህ ጋር ባርዛፍ አለ፣ ከዚህ ጋር ደግሞ ጌሾ አለ። በጣም ደስ የሚል ቦታ ነው ያለሁት ማለት ነው። እና እስቲ ቆይ እዚህ የሚያምረው እንትን ውስጥ እንደዚህ ባማረብኝ እንትን ለምን ቪዲዮ አልሰራላችሁም ብዬ ነው። እና የሀገራችንን እንትን ደግሞ በመጨረሻ ሰዓት ላይ ምን ምን እንዳለ አሳያችኋለሁ። ይሄ አሁን እንግዲህ ይሄ የራሴ እንትን ነው፣ የራሴ የአባቴ ግቢ ነው። ከተማ ነው ግን ያው እኛ ያለንበት ቦታ ደግሞ ከብቶች ምናምን ስላሉ እንደዚህ እንደዚህ አይነቶች ነገሮች ያረባል ማለት ነው አባቴ። እና እግዚአብሔር ይመስገን ዛሬ ደግሞ ይኸውላችሁ በራያ ቀሚስ አሸብርቄላችኋለሁ። አላምርም? አምራለሁ አይደለም? እና ይሄንን ይመስላል። እንዴት ናችሁልኝ? ሰላም ናችሁ ወይ? የእግዚአብሔር ሰላምታ ይብዛላችሁ። ዛሬ ትንሽ ፕሮግራም ስላለኝ ይሄንን ለብሼ ተገኝቻለሁ። እናም ደግሞ አካባቢው ደስ ስላለኝ በአካባቢው ላይ ትንሽ ለምን አላስጎበኛቸውም ለቤቶቼ ለቤተሰቦቼ ብዬ በእንደዚህ አይነት ነገር መጥቻለሁ። እስቲ እናንተስ እንዴት አያችሁኝ? እንዳያችሁኝ ደግሞ መልእክታችሁን አስቀምጡልኝ። ሰምታችኋል። እና ደግሞ ማለት ነው ትላንትና ወደ ቤተሰቤ እየሄድኩ ነው ብያችሁ ነበረ። ማታም ከእናቴ ጋር አገናኝቻችሁ ነበረ። እና ያው እናቴን ደግሞ ሁላችሁም እናትሽ ታምራለች፣ እናትሽ ልጅ ናት፣ እናትሽ ወጣት ናት ላላችሁኝ እግዚአብሔር ያክብርልኝ። እወዳችኋለሁ፣ አከብራችኋለሁ። ስላለው ነገር ሁኔታ ሁሉ ደግሞ ያው አንድ በአንድ ደግሞ እንትን ባለኝ አቅም ደግሞ ወደ እናንተ ለማድረስ እሞክራለሁኝ። የሀገሬን ነገር አው እረፍት ስለመጣሁኝ እረፍቴን እንደዚህ እያደረኩኝ ፏ እያልኩኝ ምናምን ለማሳለፍ ነው የምፈልገው። እኔ ደግሞ አለው እግዚአብሔር ይመስገን ሁሉ ነገሬ ሰላም ነው። እና ግን እግዚአብሔር ይመስገን እናቴንም አባቴንም ቤተሰቦቼንም ሁሉንም እንዳስቀመጥኳቸው ስላገኘሁኝ ደስ ብሎኛል። የእኔ ደስታ ደግሞ የእናንተ ደስታ ነው። ሁሌም ደስ እንዳለኝ ነው። ከሚገርማችሁ ነገር ከምር ነው የምላችሁ። ሁሌም በቃ እኔ ወደ ሀገሬ ለመምጣት ካሰብኩ ቀን ጀምሮ በሰላም ከመግባቴም አንጻር ሁሉም ነገር አንድ ላይ እንትን ብሎ በቃ ደስታ እየተጨማመረ ነው የሚሄደው እላችኋለሁ። እግዚአብሔር ይመስገን ሁሉን ነገር ያበራልኝ አምላክ ክብር ምስጋና ለሱ ይሁን። እናንተም ደግሞ መታችሁ በሀገራችሁ ላይ ወንዛችሁ ላይ የኢትዮጵያን አየር ንጹህ አየር ለምትቀበሉ ስለ እንድትቀበሉ እኔም ደግሞ ወደ እግዚአብሔር እጸልይላችኋለሁ። እና ደግሞ እኛ እዛ ስንኖር እኛ ሌላ ሀገር ስንኖር የምንወስደው አየር የተውሶ አየር ነው እና ይህንን የጸጋ የእግዚአብሔርን ጸጋ አየር መውሰድ ማለት በጣም ከባድ ነው። እና እግዚአብሔር አምላክ መጨረሻችሁን አሳምሮ በሰላም በጤና ለቤተሰቦቻችሁ እንዳስቀመጣችኋቸው እኔ እንዳገኘኋቸው እናንተም እንድታገኙ በእግዚአብሔር ዘንድ ጸሎቴ ነው። ሁላችሁም ደግሞ በሀገራችሁ ገብታችሁ እናም ደግሞ አንዴ ደግሞ አንድ ነገር የምለው ነገር ደግሞ ምንድን ነው፣ በሳውዲ ላይ ያለው ነገር አሁንም still እንደቀጠለ ነው። እና ይሄንን ነገርም ደግሞ ዝም ብለናል እኛ ማለት ነው። አንድ ሁለቴ ሶስቴ ሄዱ ብለን ዝም ብለናል። ከበፊቱ የቀነሰ ነው እየሄዱ ያሉት ማለት ነው። በፊት እንኳን በብዛት ነበር እየሄዱ የነበሩት፣ አሁን ግን እየቀነሰ ነው። እኛስ ደግሞ ህጻናቶችስ ደግሞ እየሞቱ ነው ያሉት። እኛስ ደግሞ ለምን ዝም እንላለን? እባካችሁን እኛም ደግሞ ወደ እግዚአብሔር ጸሎታችን እናድርስ። ሰው ሊሰማን አልቻለም በዛሬ ጊዜና እግዚአብሔር አምላክ ደግሞ እንዲሰማን ወደ ፈጣሪያችን እንጸልያለን እና እንትን እንላለን፣ እንለምናለን። የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር ቸርነት እናንተንም በሳውዲ ላይ ያላችሁ እህቶቼ ወንድሞቼ እናንተንም ደግሞ በሰላም ያስገባችሁ ብዬ ወደ ፈጣሪ እጸልያለሁ። ሁላችሁም ደግሞ ሰላማችሁ ይብዛልኝ። በእግዚአብሔር ዘንድ ሁሉ ነገር የማይሆን ነገር የለም። እኔም ይኸው በ3 ዓመቴ እናቴንም አባቴንም ቤተሰቦቼንም እንዳስቀመጥኩኝ አግኝቻለሁ። እናንተም ደግሞ ይሄ እድል ይደርሳችሁ፣ ይሄ ሰላም ወደ እናንተ ቤት ይምጣ፣ ይሄ ደስታ ወደ እናንተ ቤት ይምጣ ላለውኝ እግዚአብሔር ያክብርልኝ ሁላችሁንም። አንዴ ደግሞ ማንትኑን ጓሮን ደግሞ እንዴት እንደሆነ ደግሞ አሳያችኋለሁ። ኮባውን ብታዩት ደስ ይላል። ባርዛፉ እኛ የተከልነው ነው። እኛ የሰው ሀገር ሳንሄድ በፊት የተከልነው፣ ዛሬ ግን ምን አክሏል? የሰው ሀገርን ሳናይ በፊት ነው የተከልነው ማለት ነው። እና አንዳንድ ነገር ለመስራት ስንፈልግ በነገራችን ላይ ከውጭ አንገዛም፣ እኛ ከቤታችን ነው። እና ግን በቃ አንዳንድ ሰው ሲያስበው የእንትን ሰው ነው የምንመስለው፣ ማለት ገጠር ውስጥ የምንኖር ነው የሚመስለው። ግን እኛ መሀል ከተማ ላይ ነው ቤታችን። ግን በደህና ጊዜ አባቴ ደህና መሬት ይዞ በሱ ላይ ጎመንም ሽንኩርትም ኮባም ሁሉ ነገር እንተክላለን ማለት ነው። እና ደስ የሚል ጓሮ ነው። አሳያችኋለሁ። የተወሰኑ ነገሮችን አሳይቻችሁ እሰናበታችኋለሁ። እስከዛ ድረስ መልካም ቆይታ። ወገኖቼ እዩ፣ እዚህ ጋር አሁን ይሄንን ይመስላል የኛ እንትናችን ማለት ነው ግቢያችን። እዚህ ቤት ውስጥ ሌላ ሰው ነው የሚኖረው አይደል? አዎ ሌላ ሰው ነው የሚኖረው። ይሄ የክራይ ቤት ነው መሰለኝ። እዚህ ጋርም የክራይ ቤት አለ። እዚህ ጋርም የክራይ ቤት አለ። እና ደግሞ ይሄ ባህር ዛፍ ደግሞ እኛ የተከልነው ነው መጀመሪያ የሰው ሀገር ሳናይ በፊት ማለት ነው። ከምር እኛ ነን የተከልነው። ይሄን ባህር ዛፍ አለ አያችሁ፣ ይሄ ሁሉ የኛ ነው ማለት ነው። እስከታች የታጠረ ነው። ይሄ ደግሞ ጌሾ ነው እንደምታዩት። ይሄ ደግሞ ጌሾ ነው። ጌሾ እንግዲህ ታውቃላችሁ ጠላ የሚጠመቅበት ማለት ነው። እና አባቴ ትንሽ ደከም ስላለው እዚህ ጋር አረም ምናምን እየበላው ነው ማለት ነው። እነዚህ እንትኖች አረንጓዴዎች ደስ አይሉም? በጣም ነው ደስ የሚሉት እግዚአብሔርን የመጨረሻ ማለት ነው። እና ይሄ ኮባዎችም ይሄ ደግሞ ይሄ እዚህ ጋር የምታዩት ኮባ ያለበት የራሴ ነው፣ የራሴ ቦታ ነው ማለት ነው። ይሄን ነው አሁን መሬት የምሰራበት ቤት ልሰራ እያሰብኩ ያለሁት ማለት ነው። እና ይሄንን አስተካክላለሁ ብያለሁኝ። እንግዲህ አሁን አስተካክዬ ቤት ሰርቼ ምናምን ከጅምሩ አንስቼ ከእናንተ ጋር እንደምሆን እንግዲህ ተስፋ አለኝ በእግዚአብሔር። ይሄ ሁሉ እንትን እንግዲህ ይሄ በደህና ጊዜ የተያዘ ቦታ ነው። ያው ቆርቆሮ እስከታች አይታችሁታል አይደል? ያኛው የታጠረው እስከ ለኛ ነው ማለት ነው። እዛ ጋር እንደርሳለን የኛ ቦታ ማለት ነው። ያ ቆርቆሮ የኛ አይደለም። ይሄ የተሰራው ቤት እዛ ጋር የተሰራው ቤት የኛ አይደለም። እዚህ ጋር ግን የኛ መሬት ነው ማለት ነው። ይሄ መሬት የራሴ ነው። እዚህ ጋር አሁን አንድ የተወሰኑ ቆርቆሮች እሰራለሁኝ እና ይሄ ኮባ እንግዲህ ይፈርሳል እላችኋለሁ። እኔ ስሰራበት ይሄን ኮባ አስነሳዋለሁኝ። ተነስቶ ወደዚህ ወደ ታች ይሄዳል ማለት ነው። ይሄ ወደ ታች የምታዩት የአባቴ ቦታ ነው። ይሄ ባርዛፍ ያለበት ምናምን ነገሮች የአባቴ ቦታ ነው። ይሄንን ይመስላል እላችኋለሁ ውዶችዬ። ሰላማችሁ ይብዛ። በሰላምና በጤና እናንተም ለሀገራችሁ ብቁ እላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ያለ ይሆንልኝ። ሰናይ ቆይታ። ቻው ቻው።